ሁላቸውንም የሚያዛቸው ሀብታሙን ኪያንም ከሁሉም ጀርባ፣ ከሁሉም ተንኮል ጀርባ ሀብታሙ አለ። ትረዳኛለህ አይደለ?
ምንድነው አንተ ሀብታሙ ሀብታሙ የምትለው?
እሱ እንድታሳየው እፈልጋለሁ። ሁሉንም ነገር የምታውቀውን ነገር፣ ከዛ አንተ ደግሞ ኬት እንዳመጣኸው፣ መረጃውንም ኬት እንዳመጣኸው ሁሉም ነገር እንድትናገር እፈልጋለሁ። ተረጋግታችሁ አውሩ። አንተ የምታወራው
አንተ ዝም ብለህ ከመሬት ተነስተህ ሀብታሙ ነው ትላለህ እንዴ? የምታውቀው ነገር አለ እኮ? ዝም ብለህ ሀብታሙ ነው ትላለህ እንዴ?
ወይኔ በእናትህ ቆይ፣ አንተ ስርዓት ኑር።
አታርክስብኝ እውነቴ አሴት በሆነ ሐሜት ታግሼሃለሁ እኔማ ብርሃን በሌለው ጨለማ ስወድ ስወድ እኔማ ብርሃን በሌለው።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ውድ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬ ተመልሼ ወደ እናንተ መጥቻለሁኝ። ምናልባት አይታችኋል ትናንት የተፈጠረውን ነገር። ያው ከአቤላም ጋር ከሀብትሽም ጋር በስልክ አውርተን ትንሽ ሌላ ነገር ውስጥ ገብተን ነበረ። ማለት እኔ ምንም ነገር ማመን አልቻልኩኝም። አላቅም፣ ውስጤም የሚነግረኝ ከዛ ብዙ ነገሮችም ደግሞ የሚያመለክቱት ወደ ወንድሜ ወደ ሀብቴ ነው። ማለት እኔ ብቻ ሆንኩኝ እንደዛ የምጠራጠረው እኔ ብቻ ሆንኩኝ። ያው አቤልም እኔ ሊያምነኝ አልቻለም። ትናንትና ሌላ ነገር ውስጥ ገብተን ነበረ። ሀብትሽንም አውርቼው እኔ ምንም ነገር አላቅም ነው የሚለኝ። ከዛ ደግሞ ከኛ ጀርባ ያሉ ሰዎች፣ ይሄንን ነገር ለመጀመሪያ ጊዜ ያመጡትም ሰዎች የተናገሩትም ሰዎች እሱ እንደሆነ ነው የሚናገሩት። ከዛ የሆነ የሆነ ነገሮችም ደግሞ ለእኔ የሚያመለክቱኝ እሱ እንደሆነ ነው። ማለት እንዴት ነው ሀብትሽ ይሄን ነገር አላረገውም የሚለው ለማለት እኔ ምንም ማመን አልቻልኩኝም። እኔ እንጃ፣ ማለት አንተ በምን መንገድ አይተኸው እንደሆነ፣ አንተ በምን መንገድ ተረድተኸው እንደሆነ አላውቅም።
እኔ ራሱ አሁን አንቺ እንደዚህ በምን መንገድ ተረድተው እንደሆነ አላውቅም ትኛለሽ እንጂ መጀመሪያ አንቺ እንዴት አስበሽው እንዴት ተረድተሽው ነው የገዛ ወንድምሽን ልጠረጥር የቻልሽው? በምን ማለት ምን ማረጋገጫ ይዘሽ ነው ብለሽ ድርቅ ብለሽ እንትን ያልሽው? ምን አይተሽ ነው አንቺ ይህን ያላሳማኝ ሊሆን የቻለ ነገር?
አይ ማለት ብዙ ጊዜ አውርተንበታል በእርግጥ በዚህ ነገር ማለት ነው። ግን እንዴት ነው የሆነ የሚናገሩትን ነገር የሆነ የሚያሳዩአችሁን ነገር ነው የምታምኑት፣ የምታዩትን ነገር ነው የምታምኑት። እኔ ሀብቴ ላይ ብዙ ነገር አየሁበት። ያው ከዚህ በፊት ኃይሌም መጥቶ አንተ አልነበርክም በእርግጥ ግን ብዙ ነገሮችን ተናግሯል። እሱ እንደሚያውቅ ምናምን ሀብቴ እንዳለበት እጁ ብዙ ነገር ነው የተናገረው። ጭራሽ ፋይል እስከ ማሳየት ምናምን የደረሰውና እኔ እንደውም መሄድም ካለብኝ ሄጄ ማለት ሀብቴን አግኝቼ እንደዚህ በአካል አግኝቼው እኔ አይደለሁም ብሎኝ እንደዚህ ማየት ፈልጋለሁኝ።
ታዲያ ለምን እንደዛ እሱን ለምን ይሄንን ለምን አታደርጊ?
አይደለም ምናልባት አሁን እንደዚህ በስልክ ሲያወራኝ ወይ ካሜራ እንደያዝን አውቆ ምናምን ሊሆን ይችላል እንደዛ የሚያወራኝ አይደለም ነው። ግን በአካል ሄጄ ሁሉንም ነገር ማስተካከል አለብኝ ብዬ ነበር። ከዛ በፊትም እናንተ ልትፈቅዱልኝ አልቻላችሁም፣ ፈቃደኛ አልነበራችሁም። ሲቀጥል ደግሞ አንተ አሁን ኃይሌ ውሸቱን ነው ያለው እያልክ ነው ያለው። ከዚህ በፊትም ተገናኝታችሁ አታውቁም ከኃይሌ ጋር።
አናውቅም
እኮ ዛሬ ታገኘዋለህ። ከዛ ለአንተም ሁሉንም ነገር ይነግርሃል ማለት ነው።
እኔ አሁን ሲጀምር ይምጣና መነጋገር ባለብን መንገድ እኔና እሱን እንነጋገር ላውራው። ግን ደግሞ አንቺ ከወንድሜ ኃይሌን እንዳምን ነው እንደምትጠብቂው?
ኃይሌን እንዳምን ምናምን ሳይሆን እኮ ነገሮች የሚያመሩት ወደሱ ከሆነ እንዴት ነው እሱ በቃ አድርጎታል ብዬ እኔ ካመንኩኝ እኮ የሆነ ነገር ከታየኝ አድርጎታል ብዬ ካመንኩ አለቀ በቃ። ምንም እኮ አዲስ ነገር የለውም።
ምንም ይሄ ልክ አይደለም። አሁን አንቺ በምትይው መንገድ ልክ አይደለም። እኔ ወንድማችን ነው፣ በዛ መንገድ እንትን አይልም። አንቺን እንኳን መደገፍ ከፈለገ የራስሽን ህይወት እንድትኖሪ ነው እንጂ ሊደግፍና ሊያስተካክል ሊያግዝሽ የሚገባው በዛ መንገድ አይደለም። ሰው እንደዛም የሚያደርግ ደግሞ ስብዕና የለውም ብዬ ስለማምን ነው ይሄንን እምልሽ።
አይ እኔ እናንተ እኮ ብዙ አውርተናል አቤላ፣ እኔ እናንተ ብዙ አውርተናል እኮ፣ ብዙ ተጨቃጭቀናል ማለት ብዙ ቦታ ደርሰናል እኮ። ግን እኔም ማለት እኔ የምናገራችሁ ነገር ምንም ልትረዱኝ አልቻላችሁም እናንተ ምንም ልታምኑኝ አልቻላችሁም። ከዛ እሱም ደግሞ እውነቱን ሊናገር አልፈለገም። አላቅም ያለ ምን እንደሆነ።
እንደ እውነቱ ከኔ ጋር እኮ ምንም የሚያወራነው ነገር የለም። አንቺ ስል መጀመሪያ በቃ አንቺን ለማስፈታት ስንሯሯጥ ምናምን በቃ በተደጋጋሚ ተደዋውለናል። ግን በሌላ ጉዳይ እኔ ገብቼ እንደዚህ ነው እንደዚህ ነው ብዬ ራሱ አልጠየኩትም። በቃ ችግር ካለብህ እጅህን አውጣ፣ በቃ ይሄንን ብዬዋለሁ። ከዚህ ውጪ እኔ የማውቀው ነገር የለም።
አንቺ ሲጀምር እንደዚህ ነው ብለሽ ጣትሽን የምትቀስሪበት አይነት ሰውም ደግሞ አይደለም። በቃ በተለይ ደግሞ በአንቺ ጉዳይ እንዴት ሲጀምር አንቺን ሌላ ነገር ውስጥ የሚጥል ነገር እንዴት ይሰራል? ይሄ እኮ ጠላትነቱ ራሱ ለኔ ሊሆን ነው። በቃ
እንዴት ነው የሆነ ነገርም ሳወራ ደጋግሜ ነገሮችን እያወራው ነው ያለሁት። እንዴት ነው እኔ እሱን ካለማክበር አንተን ካለማክበር ወይም እናንተን ካለማመን የተነሳ ነገር አይደለም ይሄ። ግን በቃ የሆነ የተነገረኝ ነገር አለ፣ ያየሁት ነገር አለ። ምናልባት አንተ ኃይሌን አግኝተህ አላወራኸውም።
አልፈልግም። አሁንም ማግኘት አልፈልግም። አንቺ በተነገረሽና በሰማሽው ነገር በወሬ ነው እንዴ እኛን ልትወቅሽ የምትችይው? ወንድምሽን ልትወቅሽ የምትችይው ሲቀጥል ደግሞ ማለት ነው እዚህ ጋር መጥቶ ነገረኝ አልነገረኝ ምንም የሚጠቅመኝ ነገር የለም።
በወሬ ምናምን እኮ አይደለም።
በቃ እንዳይመጣ አልፈልግም፣ ላገኘውም አልፈልግም።
ኃይሌ ይመጣል፣ እዚህ ታገኘዋለህ። ግን እንደዚህ አውርቶ ብቻ ምናምን አይደለም። ፋይል እያሳየኝ ነበር ያኔ ያየሁት ነገር አለ እኮ ያሳያል እኮ አንተም እንድታምን ወይ ምናልባት አንተ በቃ የሆነ በጣም ከማመን የተነሳ ምናምን ይሆናል።
እስኪ ለኔ ያሳየኝ፣
እሱን ያላምነውም ማለት አይደለም፣ ግን እሱን ከማመን የተነሳ ሌሎች የሚነግሩህን ሰዎች ልታምን አልቻልክም። ገብቶሃል?
እንዴት ላምን እችላለሁኝ? እኔ የገዛ ወንድሜ ነው ላምን የምችለው። በቃ አያደርግም እንደዚህ። አሁን ይሄ ማንም የማላውቀው አይቼ እንኳን የማላውቀው ሰው መጥቶ ወንድሜ እንደዚህ ነው ቢለኝ እንዳምነው ነው እንዴ?
አይደለም ማለት ስህተት እኮ ትሰራለህ። ለምሳሌ አቤል አንተን እኔ በደንብ ጠንቅቄ አውቃለሁ እኮ የሆነ የሆነ ነገሮችን እንደማታደርግ አውቃለሁ። ግን የሆነ ሰዓት ላይ ስህተት ልትሰራ ትችላለህ። ምናልባት እንደዛም ተፈጥሮ ከሆነ
ኧረ እኔ በተአምር በተአምር ይሄ ነገር ይሆናል ብዬ አላስብም። ጭንቅላቴ ውስጥ እንኳን የለም። በቃ ይሄንን አላስብም። ምን እንዴ ቤት በምን አይነት መንገድ እንደሆነ አንቺ እየተረዳሽ ያለሽው ሰው ደግሞ መጀመሪያ እምነትሽን የምትጀምሪው ከሱ ነው እንጂ ሌላ ሰው አምነሽ ከሆነ እኮ እንዴትም ሊስተካከል አይችልም። መጀመሪያ ከቤት ነው እንጂ።
እኔ እኮ መጀመሪያ እኮ እሱን አምኜዋለሁ ማለት አይደለም፣ አላመንኩትም እኮ ግን ከዛ በኋላ ያየኋቸው ነገሮች ከዛ እኔ ታሰርኩኝ፣ ከዛ እሱም አልመጣም ማለት እንዴት ነው እዛ ሆኖ እሱ የሚያካሄደው ነገር አለ ይመስለኛል። በቃ ማለት የሆነ እንዳስብ ያደረጉኝ ነገሮች ብዙ ነገሮች አሉ እንጂ ከመሬት ተነስቼ አይደለም እንደዚህ ያልኩት።
እኔ አንቺ ተጨባጭ ያሹ ነገር ምንም እንደሌለሽ እርግጠኛ ነኝ።
አላውቅም።
በተለይ ደግሞ ከምትዩ ሰው ይሄ መጥቶ እንደዚህ እንደዚህ ያሳየኝ ከምትዩ ሰው ምንም የምታገኙ ነገር ያለ አይመስለኝም። መምጣቱ ራሱ ጥቅሙ አይታየኝም። እኔና አንቺ ማለት በቃ ይቁም። አንቺም ደግሞ እምነትሽን አጠናክሪና እዚሁ ሀብቴን ብታምኚ ይሻላል።
ሀብቴ እናንተ ምናልባት የሆነ ነገር ኖሯችሁ እኮ ሊሆን ይችላል። አንተ የምታውቀው ነገር ይኖራል ምናልባት አላውቅም። እሱን ግን ያም ሆነ አሁን ኃይሌን አግኝተኸው እኔን ያሳመነኝን ነገር ከዛ አግኝተህ ታወራዋለህ። ደውዬለታለሁ፣ ይመጣል።
እሺ እኔ ሳልፈልግ ነው እሺ እያልኩሽ ያሉት። በቃ መምጣቱ ለኔ እዚህ ጥቅም የለውም። አላምነው ወይ የሆነ ነገር ቢያሳየኝ ራሱ በቃ የተረጋገጠ ነገር ካልሆነ ምንም አላምነው። ዝም ብለሽ ነው እየለፋሽ ያለሽ። ባጠሪውና እዚህ ከኔ ጋር ቆሞ ባያወራ ነው የሚሻለው
እኮ። አንተ እንድታምን ስለፈለግኩኝ ነው። አንተ እኔ ልታምነኝ ስላልቻልክ እሱ ነግሮክ ነገሮችን ሲያስረዳ ምናልባት ትንሽ ትንሽ እኔ ልትረዳኝ ይችላል። አላውቅም። ለዛ ብዬ ነው።
እሺ ምን አሁን ይምጣ እሺ እንድልሽ ነው?
አይ እኮ አንተ እሺ ብትለኝም ባትለኝም እዚህ ጠርቼዋለሁ እኮ ታገኘዋለህ።
እሺ
ማመን ያለብህን ነገር ከሱ ትሰማለህ ብዬ አስባለሁ እና ከሱ ትሰማለህ ብዬ አስባለሁ። ማለት ታምናለህ የሆነ የሚያሳይህን ነገር። እንዴት ነህ አይደል?
ሰላም ነው።
ደህና ነህ?
እሱ ነው
አቤል ማለት ኃይሌ ማለት እሱ ነው። አቤል ወንድሜ ነው እና ኃይሌ ከዚህ በፊት እኔ እናንተ አንድ ሁለቴ ተገናኝተናል አይደል? እና ብዙ ነገሮችን ለኔ ነግረኸኛል፣ አሳይተኸኛል። ትንሽ ለማውራት ሞክረን ነበር፣ ምንም አልተግባባንም። እና ዛሬ አቤል ሊያወራክ ይፈልጋል። ማለት የምታውቀውን ነገር ሁሉ እንድትናገር ይፈልጋል። ለሱ ምናልባት ለኔ ነግረኸኛል፣ ከዛ በፊት ብዙ ነገሮችን ነግረኸኛል። ፋይል ብለክ እስከ ማስረዳቱ ደርሰሃል። ግን አንተ ያንን ነገር ከየት አመጣኸው? ማን ያሳየክ ያንን ነገር? ፋይሉንስ ማን ላከልህ? ያን ነገር ሀብታሙ እንዳደረገው እንዴት አወክ? ማለት እንዴት ነው በጥልቀት ማወቅ እፈልጋለሁ። ምናልባት ላንተም የበላይ ካለክ እንደዚህ አድርግ የተባለው ወይም ነገሮች ሁሉ ወደ ሀብታሙ ነገሮች ሁሉ ወደ ሀብታሙ እንዲሆን ወይም ደግሞ ወደኛ እንዲዞር ያዘዘክም ሰው ካለ እሱ እንድትናገር።
አሁንም አይሰለችሽም? ማለት ተደጋጋሚ ምንድን ነው? አስሬ ስራ እኮ አለብኝ እኔ እናት።
ስራ
ባለፈው ነገርኩሽ አይደለ?
ለሶስተኛ ጊዜ እኮ ነው በዚህ ጉዳይ ስታስጠሪ።
እሺ አይ ለሱ
ማለት ባለፈው አልመጣም አልኳችሁ። ለምንድን ነው የማትፈቱኝ?
ሰውዬ ይሄንን ነገር አንተ ነህ እኮ ወደዚህ ያመጣኸው አይደል?
በቃ እኔ አሳየሁሽ፣ ያለኝ መረጃ አሳየሁሽ። በቃ ስንቴ ነው የማሳይሽ?
እኮ ለኔ ያሳየኸኝ ገባ። ከዚህ በኋላ ምናልባት ላንገናኝም እንችላለን እኔ እናንተ።
የኔ እናት ወይ በቴሌግራም ላክልኝ ብትይ እኮ ልክልሽ ነበረ። ምንድነው?
እኔ እሺ አይቼዋለሁ፣ ከአንድም ሁለቴ አይቼዋለሁ ሁሉንም ነገር። አንተ በተናገርከው ነገር ብቻ እኔ ሊያሳደርክብኝ ነገር አለ። አንተ አዎ ማለት
ምንድነው? ቆይ በወሬ ብቻ ሆነ ያሳደርክብኝ ነገር አለ ብለሽ እንትን የምትይው በቃ የያዘው ነገር ይሄኔ ምንም የሚጠቅም ነገር ቢሆን እንደዚህ እንትን አይለውም ነበር፣ ይልክልሽ ነበር አይደል እንዴ? ሲቀጥል ደግሞ አንተ እስኪ አለኝ የምትለው ነገር ንገረኝ። ምንድነው ያለ?
ፎቶ አሳይቻታለሁ ባለፈው በቴሌግራም ሁላ ላክልኝ ብትይኝ እልክልሽ ነበር። ችግር አልነበረም
እኮ። ምን አይነት ፎቶ ነው? እሺ ቆይ እኔ እኮ ስለ ፎቶ አይደለም።
ምሳ እየጋበዛት ይኸውልህ፣ ምሳ እየጋበዛት ነበር።
ይጋብዛታል። ታዲያ ምን ችግር አለው ነገር ነው፣ መጥፎ ነገር ነው ታዲያ።
እኮ? ልጅቷን ይዟት የሚመራት እሱ ነዋ። ይኸውልህ ያላቸው ሁለታቸው ያላቸው beef አለ አይደለ? እሷን እያገዛት ነው። በቃ ደስ አይለውም። በቃ እያገዛት ነው። አብረው ነው የሚሰሩት።
አንተ እኔ እንደዛ የሚያደርግ ወንድም የለኝም። በቃ አንድ ላይ ምሳ መብላታቸው ምንድነው ችግሩ? ለምንድነው እንደ ክፋት የምታየው?
እኮ ያው ብዙ ሰው እኮ ይታወቃል የእነሱ ችግር እንደሆነ እሱ እንደሚልካት ከሱ ውጭ ማንም እንደማይሆን የታወቀ ነው። ይሄ ነገር እንድታውቀው እንድትረዳው ፈልጋለሁ። ፎቶ ደግሞ ላሳይ እችላለሁ።
አሳየኝ። ዝም ብለህ ነው አሁን ይሄ እንትን እያልክ ያለው። አንቺ አሁን እሱ የሚናገረውን አምነሽ ነው ምሳ አንድ ላይ በሉ እንደዚህ እንደዚህ ምናምን ታዲያ ይብሏ እና ታዲያ አሁን ይሄ ምንድን ነው እሺ ታዲያ ችግሩ?
አይደለም ይሄንን ፎቶ ስለያዝክ አይደለም አንተ እያመንኩ ምናምን ያለሁት። አሁን ለሱ እንድታስረዳው ፈልገው ከየት አመጣኸው? ከዛ ደግሞ አንተኛ ጋር እንድትመጣ ማን ያደረገ? ማለት የሰው ህይወት
ወደ እናንተ ስመጣ አርፎ ቁጭ እንዲል ነግሬሽ ነበረ። ብትነግሩ ይሻላል። ስልኩም ስላልነበረኝ የራሳችሁ የጋራ ስራ
ማን ነው አንተ እንደዛ አድርግ ብሎ የላከ ማን ነው? ቆይ ይሄ ነው ብለህ ከሌ ነው በልና ተናገር እስኪ። ማን ነው?
እኮ በሰው ህይወት ነው እየገቡ ያሉት። የአብርሃምን ህይወት እየበጠበጡ ነው። So ከሱ ህይወት እንዲወጡ ነው እኔ የምፈልገው ማለት ነው።
እኮ አንተ ምን ቤት ነህ እኮ እንዴት ይሄንን ነገር ይዘህ ልትመጣ ቻልክ?
ቤተሰብ ነው፣ ቤተሰብ ነው። አንድ ላይ በቃ የእሱ ጀማ አለ፣ አንድ ላይ ነን እና
Okay። አይ በጀማ ምናምን ተሰማርታችሁ ነው እኮ ተሰማርታችሁ እንደዛ አድርግ ተብለህ ነው ሂድና ሀብታሙ ነው ያደረገው በል ተብለህ ነው።
በቃ በል ተብዬ ሳይሆን ደርሰንበት ነው፣ መረጃ ደርሰንበት ነው። ይመለከተኛል። አይተናል፣ በደንብ አረጋግጠናል። ሀብታሙን ተከታትለነዋል። ስንከታተለው ከልጅቷ ጋር relationship እንዳለው አውቀንበታል፣ ደርሰንበታል። ስለዚህ ከሷ ወይም ደግሞ ከአብርሃም ህይወት እንዲወጣ ብቻ እንድትነግሪው ነበር የነገርኩሽ። አልፋታልሽ፣ አስሬ እያመላለሽኝ ነው። እኔ በዚህ ጉዳይ ከዚህ በኋላ
ይኸውልህ ልንገርህ፣ ስማኝ ስማኝ ስማኝ፣ መጀመሪያ ማለት ነው ይሄ እንደዚህ በጀማ ምናምን ማንም ሁን ማናችሁም ሁን ይሄ መጀመሪያ እኛ ስለ ራሳችን ህይወት ነው እንጂ የሚያገባን ማለት ነው እናንተ ስላልከው ነገር አይደለም የሚያገባን። መጀመሪያ ስለ ወንድማችን ማለት ነው። ይሄ የማይሆን ወሬ ደግመህ እንዳታወራ። እንደዚህ ነው እንደዚህ ነው ፎቶ ነው ያስከው። ፎቶ ደግሞ ምንም ማለት ነው በቃ
ተረጋገጠ መረጃ ነው ወንድም።
ምንም ይሄ ፎቶ ነው፣ ምንም የተረጋገጠ መረጃ የለም። የሚያወራው እየተንተባተበ እኮ ነው የሚያወራው ራሱ። አንቺ እንዴት ይሄንን አምነሽ መጀመሪያስ እንደዚህ ነው እንደዚህ ነው ትይኛለሽ? ለእንደዚህ አይነት ነገር ነው የምጠሪኝ? እኔስ
ከዚህ በላይ ማውራት አይጠበቅብኝም። አሳይቻለሁ፣ አስረድቻለሁ። በዚህ ጉዳይ አትጥሪ። በቃ
ሲጀመርም አትጥሪኝ አይደለም ያዘው፣ ይሄ እንትንን ያዘው በቃ እኮ አትማሪም አትበላት።
ህግ ይዞት ነበር አይደል
ሲጀምር ደግሞ አሁን እሷንም ረጋ ተረጋጋ እኮ ተረጋግታ አውራት። እሷን
እህት ፊት ስለሆንክ ላከብር እችላለሁ። ብዙ እንትን አትበልሽ።
ምንም እህት ፊት ምናምን አይደለም። ይኸውልህ ቆይ ጭራሽ ስለማስቀየም ነው እንዴ
ምንም የምታመጣው ነገር የለም ኃይሌ
አይደለም። አሁንም እንደዚህ አይነት ነገር እንትን ለማለት ነው የጠራችሁ ማለት ለጭቅጭቅ ለድብድብ ምናምን ነገር
የተናገርከው አንተ
አይደለም። አንተ ሲጀምርም ማለት ነው የሚጠቅም
በጣም ነው ስልችት ያለኝ ከሁሌ መገፋተር፣ ሁሌ እንትን ማለት
እኮ ምንድነው መገፋተር ምናምን የምትለው? ቆይ ሀብታሙ ነው ትላለህ እንዴ? አሁን እሱ ቆይ በዚህ ጉዳይ
እንትን ልትል ነው ልትማታ ነው?
አይ።
አታርክስብኝ እውነቴ አሴት በሆነ ሐሜት ታግሼሃለሁ እኔማ ብርሃን በሌለው ጨለማ ስወድ ስወድ እኔማ ብርሃን በሌለው።